ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የአማራ ቴሌቪዥን ዝግጅታችን ወቅታዊ ፕሮግራም ላይ ይገኛል። በዛሬው ወቅታዊ ፕሮግራማችን ከህልውና ዘመቻው ጋር ተያይዞ የሀብት ማሰባሰብ ሂደቱ ምን ይመስላል፣ ተደራሽነቱስ እስከምን ድረስ ነው፣ ክትትልና ቁጥጥሩስ የሚለውን ሀሳብ ወደ እናንተ ለማድረስ ወደናል። ይህንን ሀሳብ ሊያጋሩንና መረጃ ሊሰጡን እዚህ ስቱዲዮአችን ድረስ የተገኙት የባህር ዳር ከተማ አስተዳደር የብልጽግና ፓርቲ የድርጅት ጉዳይ ኃላፊ አቶ ተሻገር አዳሙ ናቸው። አብራችሁን እንድትቆዩ በአክብሮት ጋበዝኩ። በቅድሚያ ጥሪያችንን አክብረው መረጃ ሊሰጡን ስቱዲዮአችን ድረስ ስለተገኙ በተመልካቾቻችን ስም እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እንግዲህ ቀደም ሲል እንደተናገርኩት የአሸባሪው የህወሓት ቡድን ይህንን አጸያፊ የሆነ ተግባር በመፈጸም ረገድና የመከላከያ ሰራዊታችንን ሰሜን እዝ በጀርባው ወግቶ ይፋዊ አረመኔነቱን ማሳየት ከጀመረ እነሆ አንድ ዓመትን አስቆጥሯል። ከዚህ ጋር ተያይዞ የኢትዮጵያ ያልፈለገችውን ጦርነት ጀምራለች። እስከ ዛሬም ጊዜ ድረስ በትዕግስትና በመመከት እንዲሁም ደግሞ ሲመጡ በመከላከል ረገድ ጥረት ሲደረግ ቆይቷል። ነገር ግን ይህ አሸባሪ ቡድን ይህንን አረመኔያዊ ድርጊቱን ሊያቆም ወይም ሊታቀብ ባለመቻሉ ወደ ከፋ ደረጃ ላይ ደርሰናል። ወደ ደጀንነት ርዕሳችን ከመምጣታችን በፊት ደጀን ለመሆን ያስገደዱን ጉዳዮች ምንድናቸው የሚሉትን መሰረታዊ ነጥቦች ከእርሶ እንስማና ወደ ዋናው ርዕሳችን እንገባለን።
መከላከያ ሰራዊት ማለት የኢትዮጵያ ሕዝብ ማለት ነው። የኢትዮጵያን ሕዝብ ወክሎ ኢትዮጵያን ለመታደግ እየተዋደቀ ያለ ኃይል ነው። ስለዚህ ማንም ኢትዮጵያዊ፣ ሀገሩን የሚወድ ኢትዮጵያዊ ሁሉ የዚህ ጠንካራ የህዝብ ደጀን የሆነ መከላከያ አጋርና ከጎኑ ሆኖ ደጀን ሊሆነው ይገባል ማለት ነው። ምክንያቱም ለህልውና የሚዋደቅ ነው መከላከያ። ማንም ኢትዮጵያዊ ህልውናውን ይፈልጋል። ከዚህ አኳያ ለህልውናው ሲል ደጀን መሆንን የማይፈልግ የለም ማለት ነው እና በአሁኑ ሰዓት ማንኛውም ኢትዮጵያዊ እንደ ክልላችንም እንደ ከተማ አስተዳደራችንም ዜጋው ከጫፍ ጫፍ ተነሳስቶ ግንባር ላይ እየተዋደቀ ላለው ሰራዊታችን በማንኛውም መንገድ ደጀን ለመሆን እየተንቀሳቀሰ ያለበት ሁኔታ ነው ያለው። ይሄ መከላከያውን ለመደገፍ ዝም ብሎ ስለፈለገ ብቻ ሳይሆን ለህልውናው ሲል የሚያደርገው መሆኑ ገብቶት እየተንቀሳቀሰ መሆኑን ማንሳት ነው የምፈልገው። ይህን ህዝባዊ ማዕበል መቀልበስ የምንችለው በህዝባዊ ማዕበል ነው። ይህ በተደጋጋሚ ጊዜ በክልል ደረጃም በሀገር አቀፍ ደረጃም መልእክት ተላልፏል። አሁንም በድጋሚ የክተት ጥሪዎች ህዝባዊ ማዕበል እንድንፈጥር መልእክት ተላልፎልናል። የዚህ አካል ያልሆነ ወጣት እድሜው ለውጊያ የደረሰ አካላዊና ጤናዊ የተጠበቀ አካል ሁሉ የዚህ የክተት አዋጅ ጥሪ ተቀብሎ በከተማ አስተዳደራችን ተመዝግቦ አብሮ ተደራጅቶ የትግሉ አካል እንዲሆን መልእክት ማስተላለፍ እፈልጋለሁ። ሌላውም በክተት አዋጁ መሰረት እድሜው እና ጤናው አካላዊ ብቃቱ የፈቀደለት ሁሉ እንዲመዘገብ ጥሪ ማስተላለፍ እፈልጋለሁ። ይህን ምለው በነገራችን ላይ ቅድም ስናነሳ እንደነበረው ጠላት ይሄ አሸባሪና ወራሪ ቡድን በያዛቸው አካባቢ እያደረገ ያለው ግልጽ ነው። ሀብት መዝረፍ ብቻ አይደለም። ዜጎች፣ እናቶች እየተደፈሩ ነው። ህፃናት እየተደፈሩ ነው። ወጣቶች በጅምላ እየተገደሉ ነው። በያዟቸው አካባቢ ጭና ላይ ያየነው ይህንን ነው። ማይካድራ ላይ ያየነው ይህንን ነው። ሰሞኑን ኮምቦልቻ ላይ ያየነው ይህንን ነው። ለምንድን ነው እዚህ እናት አባቶቻችን ፊት ቁጭ ብለን፣ ልጆቻችን ሚስቶቻችን ፊት ቁጭ ብለን እነሱ እያዩን የዚህ ሰለባ እንድንሆን ለጠላት ለምን እንፈቅዳለን? ስለዚህ የከተማችን ነዋሪዎች ይህን ግምት ውስጥ በማስገባት አሁን በተላለፈው የክተት ጥሪ መሰረት ግንባር ድረስ በመሄድ ይህን ወራሪ ኃይል በመፋለም አለበት ላይ ሊቀብር ይገባል።
ስለምናወራለት የደጀንነት ጉዳይ ራሱ ማህበረሰቡ ልጄ ነው የሄደው፣ ወንድሜ ነው የሄደው፣ ባሌ ነው የሄደው፣ እህቴ ናት የሄደችው፣ ሚስቴ ናት የሄደችው ብለው ለነሱ ስንቅ በሞራል ከማዘጋጀት አኳያ ከእንደዚህ አይነት ስነልቦና ወጣቱ እንዲወጣ ወጣቱን በወጣቱ የማመካከር የማደራጀት ይህንን ስነልቦናውን እንዲገነባ የማድረግ ስራ ለመስራት ምን አስባችሁ?
አጠቃላይ ወቅታዊ ሁኔታውን የማስረዳት ነባራዊ ሁኔታውን የማስረዳት ስራዎች ተሰርተዋል። ይሄ ግንዛቤ ፈጠራ ስራ ተጠናክሮ ይቀጥላል እስከ ቀበሌ ድረስ እና ወጣቱንም የሀገር ሽማግሌውንም ሴቱንም ሁሉንም የህብረተሰብ ክፍል ማግኘትና በነባራዊ ሁኔታ ላይ መረዳዳት፣ እውነታውን እንዲያውቁት ማድረግ ይጠይቃል ማለት ነው። አጠቃላይ ነባራዊ ሁኔታውን ዘንግተው ላሉ ወገኖቻችን ግን የማስተላልፈው መልእክት አሁን ወገናችን እያለቀ ነው ያለው፣ ህዝብ እያለቀ ነው ያለው፣ ክልላችን ተደፍሯል፣ ዜጋው እየተጎሳቆለ ነው። አባቶቻችን ያስረከቡንን ሀገር እንዳለች ማስቀጠል ከተፈለገ ጀግኖችን እየዘከርን የምንኖር ብቻ ሳይሆን እኛም ጀግና ሆነን መቼም ተደፍራ የማታውቅ ሀገራችን አሁንም በእኛ ዘመን በእኛ ትውልድ የተጋረጠባትን አደጋ በመቀልበስ የአባቶቻችንን የጀግንነት ገድል መድገም አለብን። ይህም ማድረግ የምንችለው መላው ወጣቱ መላው ማህበረሰብ በሚችለውና ማድረግ በሚችለው ልክ መንቀሳቀስ ሲችል ነው። ስለዚህ ግንባር ሄዶ መፋለም ባይችል፣ ጦር ታጥቆ መዋጋት ባይችል ከአጥፊነት እንኳን መውጣት መቻል አለበት። ቢያንስ ከአደናቃፊነት መውጣት መቻል አለበት ብዬ አስባለሁ። ማህበረሰባችን አሁንም ቢሆን በሶስት አራት ጉዳዮች ላይ ከዚህ በፊት ከመጣበት መንገድ የበለጠ ነቅቶና ተግቶ መሳተፍ አለበት ብዬ አስባለሁ። ቁጥር አንድ መሳተፍ አለበት ብዬ የማስበው ይሄ ጠላት ኃይል መቼም የማይተኛ ኃይል ነው። በየትኛውም አካባቢ ሰርጎ እየገባ የአጥፊነት ስራው ያስቀጠለ ነው ያለው። ከዚህ አኳያ በከተማችን ውስጥ ለጠላት የማይመች አይነት እንቅስቃሴ ማድረግ አለበት ማህበረሰቡ ብዬ አስባለሁ። አሁን የህልውና ዘመቻው ከታወጀ ጊዜ ጀምሮ ማህበረሰቡ በየሰፈሩ በየብሎኩ ለመደራጀት ጥረት አድርጓል። ስለዚህ በተደራጀበት መንገድ ሆኖ የአካባቢውን ሰላም በመጠበቅ ረገድ ምንም አይነት ጭር ኩሽ የምትል ነገር እንዳትኖር ለጠላት በማይመች አካሄድ ተደራጅቶ አካባቢውን መጠበቅ አለበት።
የህልውና ዘመቻው አንዱ ትልቁ ግብ የሚሆነው ደጀን መሆን ነው። ደጀን ስንሆን ግን በማዕከላዊ አሰራር መሆን መቻል አለበት። የባህር ዳር ከተማ አስተዳደር ይሄንን የደጀንነት ተግባር ወይም ደግሞ የሀብት ማሰባሰብና ለሚፈለገው አካል የማድረስ ረገድ ላይ አደረጃጀቱ ምን ይመስላል የሚለውን ሀሳብ ቢገልጹልኝ።
የህልውና ዘመቻው ከታወጀ ጊዜ ጀምሮ ከላይ ጀምሮ እስከታች ድረስ ልዩ ልዩ መዋቅርና ኮሚቴዎች እንዲደራጁ ነው የተደረገው። ለሰራዊቱ ደጀን የምትሆኙ በአካል ሄዶ ግንባር ላይ በመሳተፍ ብቻ ስላልሆነ በማንኛውም መስክ ማህበረሰቡ እንዲሳተፍ የሚያስችል ኮሚቴ አደረጃጀት ተቋቁሟል። ከነዚህ ኮሚቴዎች አንዱ የሎጂስቲክ አስተባባሪ ኮሚቴ ነው። ይሄ ሎጂስቲክ ምናልባትም ከማህበረሰቡ በአይነት እየተሰበሰበ በደረቅ ሬሽን ደረጃ ለሰራዊቱ የሚደርስ ሀብት ይሰበሰባል። በጥሬ ገንዘብም እየተሰበሰበ የሚገባበት ሁኔታ ነው ያለውና አካባቢውን ሰላምና ደህንነት ከማስጠበቅ ጎን ለጎን ህብረተሰቡ በተለይ ከተማ አስተዳደራችን ህዝብ በገጠርም በከተማም የሚኖረው በአይነትም በደረቅም ሬሽንም በጥሬ ገንዘብም ሀብት በመሰብሰብ ረገድ ያላሳለሰ ጥረት እያደረገ ነው ያለው። ይህን በማድረግ ረገድ ከክልል ጀምሮ እስከ ከተማ አስተዳደር ድረስ እስከ ቀበሌ ድረስ ኮሚቴዎች ተቋቁመዋል እና በኮሚቴ የሚመራ በተደራጀ መንገድ በኮሚቴ እውቅና ባላቸው ኮሚቴዎች የሚመራ
ማህበረሰቡ ለምፈልገው ዓላማ እየዋለልኝ ነው የምሰጠው ነገር ማለት ስላለበት ወይም ማወቅ ስላለበት ከዚህ ጋር ተያይዞ ጥብቅ ቁጥጥራችሁ፣ ክትትላችሁና መናበባችሁ ብሎም በቁጥር በይዘትም በአይነትም በቁጥርም የመከታተል ላይ ያለው የአሰራራችሁ ሂደት ምን ይመስላል?
የከተማ አስተዳደራችን አብነት አድርገን ብናነሳ ራሱን የቻለ ሎጂስቲክ ኮሚቴ አለው። ይሄ ኮሚቴ ከከተማ አስተዳደር እስከ ቀበሌ ድረስ የተዋቀረ ነው። ለምሳሌ የጥሬ ገንዘብ አሰባሰቡን ወስደን ብናይ እያንዳንዱ የህብረተሰብ ክፍል እስከምን ድረስ contribute ማድረግ ማበርከት እንዳለበት ከላይ ጀምሮ የወረደ አሰራር አለ። ያንን ለማህበረሰቡ የመጀመሪያው ጉዳይ ግልጽ ማድረግ ነው። ማህበረሰባችን አምኖ ወዶ ፈቅዶ የህልውና ዘመቻውን አካል ሲሆን ሀብት በማበርከት ጭምር መሆን ስላለበት ስለተግባባን፣ ከዛ ከተግባባን በኋላ ከንግዱ ማህበረሰብ ምን ያህል ይዋጣል፣ ከከተማ ነዋሪው ምን ያህል ይዋጣል፣ ከአርሶ አደሩ ምን ያህል ይዋጣል፣ ከመንግስት ሰራተኛው ምን ያህል ይዋጣል የሚለው common understanding አለ። በዛ መሰረት የሚሰበሰበው ሀብት ጥሬ ሀብትን ጥሬ ገንዘብን በተመለከተ particularly የከተማ አስተዳደሩ የሚሆን የክፍለ ከተማ ወይም ቀበሌ የትኛውም መዋቅር አካውንት መክፈት አይችልም። የራሱ አካውንት መክፈት፣ ሀብት መሰብሰቢያ አካውንት መክፈት አይችልም። ያለ ደረሰኝ ሀብት መቀበል አይቻልም። ያለ ደረሰኝ ገንዘብ መቀበል አይቻልም። በደረሰኝ መሰረት እየተሰበሰበ ባንክ ነው ገቢ የሚሆነው። ባንክ ገቢ የሚሆነው የክልሉ መንግስት የከፈተው የህልውና ዘመቻውን ለማስጠበቅ ወይም ለማስከበር ወይም ለማስቀጠል የተከፈተ አካውንት አለ። በዛ አካውንት ብቻ ነው የሚገባው። በየትኛውም መንገድ የሚሰበሰብ ሀብት ከየትኛውም የህብረተሰብ ክፍል የሚሰበሰበው ከተሰበሰበ በኋላ በደረሰኝ ይሰበሰባል፣ ወደዛ አካውንት ነው የሚገባው። ስለዚህ መሀል ላይ ሀብት እያሰባሰበ ሌላ አካውንት ላይ የሚያስገባ አካል ካለ በጣም ወንጀል ነው የሚሆነው። ይሄ እስከታች ድረስ ግንዛቤ ተፈጥሮበታል እና ማንኛውም የህብረተሰብ ክፍል የሚሰጠው ገንዘብ የትኛውም ቦታ እንደማይቀር እርግጠኛ መሆን መቻል አለበት ማለት ነው።
በግለሰብ ደረጃ በአካውንታቸው ገንዘብን አምጥተው ይፋዊ የሆነ የማህበራዊ ድረገጽ ትስስርን ፈጥረው ገንዘብን እያሰባሰቡ ሀብትን እያሰባሰቡ እስከ ግንባር ድረስ የሚሄዱ ግለሰቦች፣ ቡድኖች አሉ። እነዚህን ሰዎች እውቅናው ለእናንተ እስከምን ድረስ ነው? ማለት አይንቀሳቀሱ ሊባል አይችልም። ማንም ሰው አሁን የኔ ነው ብሎ እየሰራው ያለው ስራ ስለሆነ የከሳሽነትና የወቃሽ ነቃሽነት ጉዳይ ሳይሆን እናንተ ጋር ምን ያክል እውቅና አለው? አሁን ለምሳሌ ማንም ሰው ወደ ግንባር ሲሄድ፣ ደጀን ለመሆን ሲሄድ ከልዩ ኃይል ወይም ደግሞ ከሚመለከተው የጸጥታ አካል ደብዳቤ ተጽፎለት ነው የሚሄደውና ማንኛውም ሂዶ ይሄንን ይዤ ላደርስ ነው ብሎ ሀብት ይዞ ሲሄድ ለእናንተ እውቅና አላችሁ ወይ?
ከጥሬ ገንዘብ አኳያ ለማንኛውም አካል ግልጽ ነው። ተመርጠው የተከፈቱ አካውንቶች አሉ። በእነዚህ አካውንቶች የክልሉ መንግስት የከፈታቸው አካውንቶች ናቸው። በዛ ነው ገቢ ማድረግ የሚቻለው። ከዚያ ውጭ ሲሰበስብ የተገኘ አካል ወንጀል ነው። ይሄን announce አድርገናል። በዚህም እንደ ከተማ አስተዳደር እስካሁን ባለው ተጨባጭ ሁኔታ ወደ 140 ሚሊዮን ብር ለመሰብሰብ ተችሏል። ዜጎች እየተፈናቀሉ በመጡ ቁጥር፣ ሰው የተፈናቃይ ቁጥር የበዛ በመጣ ቁጥር ስሜቱን መቆጣጠር አልችል ሲቀር ጥሬ ገንዘብ ወደ ክልሉ አካውንት ገብቶ ገና ያወጪ ሆኖ ለተረጂዎች የሚደርስበትን ጊዜ ከምንጠብቅ ይልቅ በቀጥታ ገንዘብ ሰጥተን ሀብት ወይም እህል ተገዝቶ ወደ ግንባር እንዲሄድ የመፈለግ ዝንባሌዎች አሉ። ይህን እንደ ክፋት አንቆጥረውም በዋናነት ማለት ነው። በተለይ የክልላችን ተወላጅ ሆነው የከተማ አስተዳደራችን ተወላጅ ሆነው ከኢትዮጵያ ውጭ የሚኖሩ ዜጎች በቀጥታ እገሌ ግንባር ለሚገኝ ተፈናቃይ ይህን ያህል ኩንታል እህል ተጭኖ ይሂድልኝ ብለው ገንዘብ ይልካሉ። ገንዘቡን የሚልኩት ለምሳሌ ይህን ያህል ኩንታል ዱቄት ተጭኖ ይሄድልን ብለው ከጠየቁ በቀጥታ ገንዘቡን የሚልኩት ያ ኩንታል የሚያወጣውን ያህል ገንዘብ ለባለ ዱቄት ፋብሪካው ሊሆን ይችላል፣ ወይም ደግሞ እዚህ ለሚያምነው አንድ ጓደኛው ሊሆን ይችላል። ያን በተቻለ መጠን እንግዲህ በሰዎች እምነት ላይ የተመሰረተ ነው እንጂ አሁን ውጭ ላይ ሆኖ የላከው ብር በግለሰብ አካውንት ነው ወይ በመንግስት አካውንት ነው የሚለውን ኦዲት አታድርጊው። እየሆነ ያለው አሁን ይሄ ነው። የአይነት እንዲደርስ ይፈለጋል። የጥሬ ገንዘብ ከሚሄድ ይልቅ የጥሬ ገንዘብ ገና የክልሉ አካውንት ገብቶ ያ መንግስት ወጪ አድርጎ ገዝቶ እስከሚያደርስላቸው ዜጎች ይጎዳሉ ከሚል መንፈስ የመነጨ አንዳንድ ባለሀብቶች ወይም በተለይም ደግሞ ውጭ ሀገር የሚኖሩ የክልሉ ተወላጆችና የከተማ አስተዳደራችን ተወላጆች በቀጥታ እዚህ ባለ አንድ ጓደኛቸው አካውንት ወይም ደግሞ ባለ ዱቄት ፋብሪካ ላይ አካውንት ያስገቡና የዱቄቱ ወይም የሚገዛው እህል ተገዝቶ ቀጥታ ወደ ግንባር የሚሄድበት ሁኔታ ነው ያለ። ይህም ቢሆን ግን እውነት ለመናገር በግል አካውንታቸው የሚላክላቸውም ሆነ ለባለ ሀብቶች የሚላክላቸው አካላት ያን ለኛ ተናግረው ከከተማ አስተዳደሩ ጋር ተቀናጅቶ ሀብት በተለያየ ግንባር እናደርሳለን። በግለሰብ ደረጃ ወደ ግንባር ሀብት የሚወስድ የለም በእኛ እውቅና ውስጥ እስካሁን ድረስ። ከሎጂስቲክ ሀብት አሰባሰብ ጋር በተያያዘ እስካሁን ያለውን የተወሰነ መረጃ ለመስጠት ያክል ወደ 14800 የሚሆን ኩንታል ሀብት ተሰብስቦ ወደ ክልሉ የአደጋ መከላከልና ዝግጁነት ኮሚሽን መጋዘን ገቢ አድርገናል። ይህ ሀብት ወደ ግንባር እየተጫነ ነው በክልሉ በኩል ማለት ነው። ከዛ ውጭ በተለያየ ግንባር ተፈናቃይ በበዛ ቁጥር በቀጥታ ከክልሉ ጋር ተነጋግረን የከተማ አስተዳደሩ በከተማ አስተዳደሩ የሚገኙ የማህበራዊ አንቂዎችን የተለያዩ ወጣቶች አሉ፣ በተለያየ ማህበር ተደራጅተው ያሉ ወጣቶች እነሱን ጭምር በማስተባበር ከውጭ የሚመጣን ገንዘብም እዚህ ከተማ አስተዳደራችንም በገጠርም በከተማም የሚገኘውን ሀብት በማስተባበር ሀብት ይሰበሰባል እና እስካሁን ደባርቅ ግንባር ሄደናል፣ ጋይንት ግንባር ሄደናል፣ ወሎ ግንባር ሄደናል፣ እብናት ሄደናል።
ይህ የሚሄደው ሀብት ከማህበረሰቡ የተሰበሰበ ሀብት ነው። ቅድም ባልኩሽ መንገድም የሚመጣ ገንዘብ ጭምር እህል እየተገዛበት ነው የሚሄደውና አጠቃላይ አሁን ቅድም በጠቀስኩልሽ ግንባሮች እስካሁን ወደ 30 ሚሊዮን የሚገመት ብር የሚገመት ሀብት በተለያየ ግንባር በተለያየ ጊዜ ከተማ አስተዳደሩ ቅድም ያልኩሽን የህብረተሰብ ክፍል እያስተባበረ ይወስዳል።
የጥሬ ገንዘቡን አሰራር በተመለከተ ምን ያክል ከእናንተ ጋር እየተናበባችሁ እየሰራችሁ እንደሆነ ለመመልከት ሞክረናል። ወደ ሬሽኖች ወይም ወደ ደረቅ ምግብ ዝግጅቶች እንመለስና የባህር ዳር ከተማ አስተዳደር ማህበረሰብ ክፍሎች በየክፍለ ከተሞቹ የተለያዩ ተግባራትን ሲከውኑ ቆይተዋልና የራሱ የሆነ የስንቅ ዝግጅት ኮሚቴም አለው። እሱን በመቆጣጠር በመከታተልና በተለይም ደግሞ ህዝቡን እንዲነሳሳና ወደ ተግባር እንዲገባ በማድረግ ረገድ የሰራችሁትን ስራ እንደ ተሞክሮ ብታሳዩንና በቀጣይ የታሰቡ ነገሮች ካሉ።
እውነት ነው። እስካሁን already የህልውና ዘመቻው ከታወጀ ጊዜ ጀምሮ የከተማ አስተዳደራችን ህዝብ እውነት ለመናገር አንድም ቀን ሰላም ተሰምቶት አያውቅም እና በሚችለው መንገድ የህልውና ዘመቻውን ለመደገፍ ጥረት እያደረገ ነው ያለው እና ከዚህ አኳያም ባለሀብቱም፣ መንግስት ሰራተኛውም፣ የከተማ ነዋሪና የገጠር ነዋሪውም ሁሉም የህብረተሰብ ክፍል ነጋዴውን ጨምሮ ግንባር ላይ እየተወደቀ ያለ ሰራዊታችን እየራበው እንዳይዋጋ፣ በተለያየ ምክንያት በጦርነቱ ምክንያት ጠላት በያዛቸው አካባቢዎች ላይ እየተፈናቀሉ ያሉ ዜጎች በረሃብ እንዳይሞቱ በስሜት ሀብት የማሰባሰብ ስራ እየተሰራ ነው እንደ ከተማ። በዚህ ረገድ በጣም መመስገን ያለባቸው የከተማችን ነዋሪዎች በተለይ እናቶች፣ ሴቶች በየሰፈሩ በየብሎኩ እየተደራጁ ሀብት ሲሰበስቡ የተሰበሰበውን ሀብት ሲቆሉ፣ ሲፈጩ፣ ያንን ሲያደርቁ፣ ሲቋጥሩ ነው የሚውሉት። አሁን ላይ ተጠናክሮ እንደቀጠለ ነው። ከመጀመሪያው ጀምሮ እስካሁን ድረስ ቅድም እንዳልኩሽ በተለያየ ግንባር የላክነው አለ። ቀጥታ ወደ ክልሉ አመዝኮ ያስገባ ነው ሀብት አለ፣ በአይነት ወይም በደረቅ ሬሽን። ይሄ ምናልባት የተወሰደ የቁም እንስሳትንም ጨምሮ አልባሳትንም ይጨምራል፣ የቤት ቁሳቁስንም ይጨምራል፣ ሌሎች አልሚ ምግቦችን እና ዱቄት ሁሉንም በሚጨምር የምግብም የአልባሳት የቁሳቁስን ጨምሮ ይሄ በአጠቃላይ በገንዘብ ቢተመን በጣም ትልቅ ሀብት ነው ብሎ መግለጽ ይቻላል። እና ይሄን በማድረግ ረገድ የከተማው ነዋሪ ከመጀመሪያው ጀምሮ እስካሁንም እየተረባረበ ነው። አሁንም በከተማችን የሚገኙ ማህበራዊ አንቂዎች፣ በተለያዩ በጎ አድራጎት ማህበራት ተደራጅተው ያሉ ወጣቶች ከተጀመረው ጊዜ ጀምሮ እየተረባረቡ ነው። ከከተማ አስተዳደሩ ከክፍለ ከተማና ከቀበሌ አመራሩ ጋር ጎን ለጎን እጅ ለእጅ ተያይዘው ሀብት እየተሰበሰበ ነው ያለው። ይሄ ተጠናክሮ መቀጠል መቻል አለበት ማለት ነው።
ወደ ክልል ሀብቱ የሚገባበት አግባብ አለ። እንዲሁም ደግሞ ከተማ አስተዳደሩና ሌሎች አካላት በአንድ ላይ በመሆን ደግሞ ወደ ግንባር የሚካሄድበት አግባብ እንዳለ እርስዎ እየነገሩኝ ነውና ቦታዎችን የመለየት ሁኔታ የሚያስፈልገው የበለጠ በዚህ ሰዓት ግብአት የሚያስፈልገው የትኛው አካባቢ ነው ብሎ በመነጋገር በኩል ያለው ሂደት ምን ይመስላል? የሀብት ብክነት እንዳይኖር፣ የሀብት ተደጋግሞ መሄድ እንዳይኖር፣ አንዱ አካባቢ ደግሞ ስንቅ የማጣት እጥረት እንዳይገጥም መናበቡ ላይስ እንደ ከተማ አስተዳደር እንዴት እየተሰራ ነው?
እያንዳንዱ ዞን የእኛን ከተማ አስተዳደር ጨምሮ ግንባር አለው። ግን ማህበረሰቡ ነባራዊ ሁኔታውን ያነብና ለምሳሌ ጋይንት ግንባር የሆነ gap ሲል የባሰበት አካባቢ ላይ የመሄድ ሁኔታ አለ፣ ከክልሉ ጋር እየተናበብን ማለት ነው። ከዛ በኋላ ይሄኛው gap ሲል በወሎ ግንባር በኩል የሄድንበት ሁኔታ አለ። ደባርቅ ሄደናል። አሁን ደግሞ ብናት ተፈናቃዮች ላይ ሄደናል።
እነዚህ ህገወጥ እንቅስቃሴ የሚያደርጉ ሰዎችን ከመቆጣጠርም አኳያ ወደ አንድ ማዕከል እንዲገባ ማድረግና በአግባቡ ወደ ሁሉም ቦታ እንዲሰራጭ ማድረግ ቢቻል አይሻልም ወይ? ወይም እንደዛ ያልሆነበት ምክንያት ምንድን ነው?
እውነት ነው። መደበኛ አሰራሩ እሱ ነው። መደበኛ አሰራሩ እሱ ነው። ሁሉም ዞን የሰበሰበውን ሀብት ወደ አንድ ማዕከል እንዲገባ ነው የሚደረገው። በዛ በኩል distribute ይደረጋል ማለት ነው። ችግሮቹ እየታዩ ችግሩ ወደ ባሰበት አካባቢ ራሱ ክልሉ ያሰራጫል። እሱ address ማድረግ ባልቻለባቸው አካባቢ ላይ ሁሉም ከተማ አስተዳደርና ዞኖች በቀጥታ እንዲያደርሱ ከነሱም ጭምር recommendation የመጣ በመሆኑ በቀጥታ ለመተጋገዝ የተደረገ ነው እንጂ መደበኛው አሰራር እሱ ነው። አንቺ የምትይው ነው። አሁንም ቢሆን የሚሰበሰብ ሀብት በየክፍለ ከተማው በየቀበሌው የሚሰበሰብ ሀብት በቀጥታ ገቢ የሚደረግ ወደ አመዝኮ መጋዘን ነው የሚሆነው።
ማህበራዊ አንቂዎች፣ አደረጃጀቶች፣ ሲቪክ ማህበራት የሚሰሯቸው ስራዎች እንዳሉ ሆኖ ተቋሙ እንደ ተቋም የባህር ዳር ከተማ አስተዳደር ማህበረሰቡን በማንቃት ረገድ፣ በማግባባት ረገድ ይህን ነገር የስጥ አትስጥ ጉዳይ ሳይሆን የራስ ጉዳይ ነው፣ አደጋው በራስ ላይ ነው የሚለውን ማህበራዊ ማነቃቃት ከመስራት አኳያ ምን አይነት ተግባራት እየተከወኑ ነው?
Okay፣ በነገራችን ላይ የዘንድሮ ዘመቻ ለየት የሚያደርገው የአንድ አካል ብቻ ተሳትፎ ያለበት አይደለም። ለምሳሌ የመንግስት መዋቅር ብቻ የሚሰራው አይደለም። በዚህ የህልውና ዘመቻ ላይ በተለይ ሀብት በማሰባሰብ ረገድ በከተማ አስተዳደራችን የሚገኙ የተፎካካሪ ፓርቲዎች፣ ከተማ አስተዳደራችን የሚገኙ ሲቪክ ማህበራት፣ የምሁራን መማክርት፣ የበጎ አድራጎት ማህበራት በአጠቃላይ የሚሳተፉበት ነው። ይህ ኃይል በየሳምንቱ እየተገናኘ የሎጂስቲክ ሀብት አሰባሰብ አፈጻጸሙን ይገመግማል። ይሄ መዋቅር እስከታች ድረስ አለ፣ እየተገመገመ ነው የሚሄደው። ከዛ ውጭ ግን ከተማ አስተዳደሩ ደግሞ የመንግስት መዋቅር በየቀኑ ከታችኛው መዋቅር ጋር በየቀኑ የሚሰበሰብ የጥሬ ገንዘብ፣ በየቀኑ የሚሰበሰብ የአይነት ሀብት በየቀኑ እየተገመገመ progress ኡ የጋራ እየተደረገ ወደ ክልል ተልኮ ተገምግሞ ነው የሚያድረው ማለት ነው። እና በየቀኑ progress ኡ ይገመገማል። በየሳምንቱ ግን ቅድም ያልኩሽ የግብረ ኃይል አለ፣ የሎጂስቲክ አሰባሰብ ግብረ ኃይል አለ። ቅድም ያልኩሽ አካላት የዚህ ግብረ ኃይል አካል ናቸው። በየሳምንቱ እየተሰበሰቡ ሁሉም በየራሱ መዋቅር እስከታች ድረስ ድጋፍ ያደርጋል ማለት ነው። እና ከዚህ በፊቱ የሀብት አሰባሰብ ሂደት ያሁኑ ለየት የሚያደርገው አብዛኛው ሳይመቸው ወይ በተለየ case ካልሆነ በስተቀር የህልውና ትግሉን ደጋፊ አይደለሁም የሚል የህብረተሰብ ክፍል አታገኝም። ሁሉም በደስታ በስሜት ነው የሚሰጠው። ቅድም እንዳልሽው አንዳንዱ የምንሰጠው ሀብት properly ለምንሰጠው ዓላማ እየዋለ ነው የሚል ጥያቄ ያነሳል። እሱን ግልጸኝነት እየፈጠር በተቻለ መጠን ሰው ካለችው ቆርሶ የሚሰጠው አሁን ያለው የህልውና ትግል በአፋጣኝ እንዲጠናቀቅ ከመፈለግ እና የተፈናቃዮቻችን እንዳይጎዱ ሰራዊቱ በረሃብ እየራበው እንዳይዋጋ ከማድረግ የሚሰበሰብ ሀብት በመሆኑ ያን sense በማድረግ በተቻለ መጠን የሀብት ብክነት እንዳይኖር ከላይኛው አካል ጋር እየተናበብን እየሰራን ያለ ነው።
ማህበረሰቡ ይህንን የህልውና ዘመቻ የኔ ብሎ መታገል መቻል እንዳለበት ማሳሰብና ነጋዴ የምንለው ነግዶ የሚያተርፈው ሰላም ሲሆን፣ አገር ሲኖር፣ ህዝብ ሲኖር ነውና እነ ወልዲያንም ቆቦንም እንዲሁም ደግሞ ዛሬ በቅርብ የምናየው ደግሞ የደሴና ኮምቦልቻን ነባራዊ ሁኔታ ስንመለከት ነጋዴው ያለውን ሀብት ለዘመናት ያፈራውን ገንዘብ ትቶ እስከ መውጣት ድረስ እየተገደደ ያለበት ሁኔታ ነው ያለውና እዚህ ላይ ለነጋዴው ማህበረሰብ ምን assignment መስጠት ይፈልጋል?
የአሁኑን የሀገራችን የክልላችን ነባራዊ ሁኔታ የማይረዳ ኃይል ይኖራል ብዬ አላስብም። እያየነው ስለሆነ ሁላችንም አሁን ወራሪው ይሄ ዘራፊ ቡድን ይዟቸው በሚገኙ የክልላችን አካባቢዎች ምን እያደረገ እንዳለ ሁሉም አካል መረጃ አለው። ስለዚህ ይሄን ኃይል በእንጭጩ መቅጨት ካልተቻለ እጃችን ላይ ያለ ሀብት ሁሉ የኛ አይደለም። በተያዙት አካባቢዎች ሁሉ ባለሀብቶቻችን፣ ነጋዴዎቻችን ያላቸው ሀብት ተዘርፎ መቀሌ ተጭኗል። ስለዚህ ይሄን ኃይል በእንጭጩ መቅጨት ካልቻል ነገ ተነገ ወዲያ እኛ ላይ የማይሆንበት ምንም አይነት ጉዳይ አይኖርም። ስለዚህ የንግዱ ማህበረሰብ በነገራችን ላይ በጣም ባለሀብቶች ለዚህ ህልውና ዘመቻ በጣም ትልቅ ተሳትፎ እያደረጉ ነው። በጣም ትልቅ ማለት ነው። Particularly ግን በግለሰብ ደረጃ ወስደሽ ስታይ ያለመፈለግም ብቻ ሳይሆን አንዳንዱ የጊዜ ይሰጠኝ እንደዚህ እንደዚህ አይነት ስሜቶች ናቸው ያሉት። በእንቢታ የሚገለጽ የለም። ግን ሰው ሲተርፈው ብቻ አይደለም በዚህ ወቅት መስጠት መቻል ያለበት። ሲተርፈው ሲያተርፍ ብቻ ሳይሆን ካለው ላይ መደገፍ መቻል አለበት። ካለው ላይ ይሄን ማድረግና ይሄን ጦርነት መቀልበስ ካልተቻለ አጠቃላይ ያለን ሀብት የኛ አይደለም። እያየነው ያለነው ነባራዊ ሁኔታ ይሄ ነው። ይሄ ወራሪና ዘራፊ ቡድን እያደረገ ያለው ሀብት መዝረፍ ብቻ አይደለም፣ ህይወትም ጭምር እየቀጨ ነው። ለመኖራችን ራሱ ዋስትና የለንም እንኳን ለሀብታችን። ከዚያ አኳያ ሁሉም ሲኖረው ሲያተርፍ ብቻ ሳይሆን ካለው ላይ በማበርከት የህልውና ትግሉን መደገፍ ለነገ የሚባል ጉዳይ አይደለም የሚል ሀሳብ አለኝ።
የህልውና ዘመቻውን ከመደገፍ ረገድ በደጀንነት በርካታ ስራዎችን እየሰራ እንዳለ ነግረውኛል። የዋግና ላሊበላ ተፈናቃዮች አሉና እነዚህን ተፈናቃዮች በመደገፍ ረገድ ከተማ አስተዳደሩ ከፍተኛ ኃላፊነት አለበት ብዬ አስባለሁና እሱ ላይ እየሰራችሁት ያለውን ስራ።
ከአዲስ ዓመት ጀምሮ ወደዚህ መጥተዋል። በዓል የአዲስ ዓመትን የመስቀል በዓልን በተቻለ መጠን ከቀያቸው እንደተፈናቀሉ እንዳይሰማቸው ልክ በአካባቢያቸው ይኖሩበት በዓል ያሳልፉበት በነበረው መንገድ አሳልፈው እንዲያልፉ በዓል አብሮ ከመዋል ጀምሮ የዕለት ጉርሳቸው የዕለት ልብስ ተቸግረው እንዳያድሩ እዚህ ከተማ አስተዳደራችን ላይ በከተማ አስተዳደሩ የሚገኙ ባለሀብቶችን፣ በጎ ፈቃደኞችን፣ መላውን ነዋሪ በማስተባበር እስካሁን በስንቅም በአልባሳትም እየተረዱ ነው ያሉት። እስካሁን ባለው ተጨባጭ ሁኔታ ግን ምንድነው አሁን እንደ ከተማ እያሰብን ያለነው ከክልልም ጋር እየተነጋገርን ያለነው እዚህ ያለው አብዛኛው አሁን በዚህ ወቅት ወጣት ሆኖ ተፈናቅሎ ከእናቶች ከህፃናት ጋር አብሮ ተረጂ መሆን በጣም ያሳዝናል። አሁን የክልሉ መንግስትም እንደ ሀገርም አዋጅ ታውጇል። እድሜው የደረሰ ማንኛውም ዜጋ የህልውና ትግሉን መቀላቀል መቻል አለበት እና በእኛ ከተማ አስተዳደር ደረጃ የመጡ አብዛኛው almost 70-80% exactly ላልናገር እችላለሁ የሚሆነው ወጣት ነው እና እየተነጋገርን ነው፣ ውይይት አድርገናል። አብዛኛው ወደ ግንባር እንዲቀላቀል ነው የኛ ፍላጎት፣ እሱን እየሰራን ያለ ነው። ቀሪዎቹ ግን የሚቀሩት አካላት ህፃናት፣ እናቶች ቀጣይም ድጋፉ ተጠናክሮ የሚቀጥል ነው የሚሆነው። እዚህ እስካሉ ድረስ በተለይ ህፃናት፣ እናቶች ተርበው ተጎሳቅለው እንዲያድሩ ስለማይፈለግ እርዳታው ተጠናክሮ ይቀጥላል፣ ማህበረሰቡን በማስተባበር ማለት ነው።
ክልላዊና አገር አቀፋዊ ወይም በፌዴራል ደረጃ አዋጆች ወጥተዋል። እነዚህን አዋጆች መሰረት አድርጎ ወጣቱ ክተት ታውጆለታል። ሁሉም ወጣት ወደ ግንባር እየሄደ ነው። ወደ ግንባር የሚሄደው ወጣት ትጥቅና ስንቅ ያስፈልገዋል። ትጥቁን የሚመለከተው አካል በሚመለከተው መልኩ የሚያደርገው ሆኖ ከማህበረሰቡ የሚጠበቀው የስንቅ ጉዳይ፣ የደጀንነት ጉዳይ ተጠናክሮ መቀጠል አለበትና ከትላንቱ የባሰ ከትላንቱ የበለጠ ቁርጠኝነት ስለሚጠይቅ ማህበረሰብ ክፍሉ እንደ ባህር ዳር ከተማ አስተዳደርም ሆነ እንደ አጠቃላይ ምን ይጠበቅበታል?
በጥሬ ገንዘብም በአይነትም እስካሁን የመጣበትን መንገድ አጠናክሮ መቀጠል መቻል አለበት። ቅድም እንዳልኩሽ በጥሬ ገንዘብ ከ140 ሚሊዮን በላይ ሀብት ተሰብስቧል ከከተማ አስተዳደራችን ብቻ። ይሄ ተጠናክሮ መቀጠል መቻል አለበት። እስካሁን አስተዋጽኦ ያላበረከቱ አካላት የዚህ ህልውና ዘመቻ አካል ካልሆኑ መቼል መሆን አስበው ነው። ከዚህ አኳያ እዚህ ላይ አሻራ ያላሳረፉ ሰዎች በተቻለ መጠን የራሳቸውን አስተዋጽኦ እንዲያደርጉ መልእክት ማስተላለፍ እፈልጋለሁ። በጥሬ ገንዘብም በአይነትም ሀብት አሰባሰብ ላይ ይሄ ተጠናክሮ እንዲቀጥል ማህበረሰባችን አሁንም ከዚህ በፊት የመጣበትን ግለት አስቀጥሎ እንዲቀጥል የሚል መልእክት አለኝ።
አመሰግናለሁ። አቶ ተሻገር አዳሙ የባህር ዳር ከተማ አስተዳደር የብልጽግና ፓርቲ ፖለቲካ ዘርፍ ኃላፊ እዚህ ስቱዲዮአችን ድረስ ተገኝተው የደጀንነትን የህዝብ ሀብት ማሰባሰብና እንዲሁም ደግሞ ለሚፈለገው ተግባር እንዲውል እስከምን ድረስ እየተሄደ ነው የሚለውን ሀሳብ ሊያሳዩን ሊነግሩንና እንዲሁም ደግሞ በቀጣይ መሰራት ያለበትን ተግባር ሊያሳስቡልን እዚህ ስቱዲዮአችን ድረስ ስለተገኙ እጅግ አድርገን እናመሰግናለን። የተከበራችሁ ተመልካቾቻችን፣ የዛሬው የወቅታዊ ዝግጅታችን በማህበረሰቡ ደጀንነት አኳያ የባህር ዳር ከተማ አስተዳደር ምን እየሰራ ነው፣ በቀጣይስ ከማህበረሰቡ ምን ይጠበቃል የሚለውን ዝግጅት ነበር ወደ እናንተ ያደረስኩት። ፕሮግራሙን እየመራው አብሬያችሁ የቆየሁት ትርሲት አሰፋ ከመላው የስቱዲዮ ባለሙያዎች ጋር አብሬ በመሆን ነበር። ጤና ይስጥልኝ።